አሰላም አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የነሂላ ቻናል ቤተሰቦች እንዲሁም ክርስቲያን ወገኖች ሁላችሁንም ሰላም ሰላም ብያለሁ። እያላችሁበት ሰላማችሁን አብዝቶ ያብዛልኝ። እንግዲህ ሰሞኑ እየተሰማ ያለው በጣም አሳዛኝና ዘግናኝ የእህታችን ሞት ነው። ይኸው ያሳዝናል ከማለት ወላሂ ቃላት አይጠቅሰውም። በጣም ይከብዳል። በጣም ነው የሚከብደው። ለማንኛውም share share አድርጉ። እኔ አሁን በሁለት ነገሮች ነው ለመናገር የመጣሁት። እህታችን የድረስልኝ ጥሪ እያስተላለፈች የቻለችውን ያህል ታግላለች። አድኑኝ እያለች ማለት ነው። አድኑኝ አድኑኝ እያለች ራሷን ለዚህ አጋልጣለች። በመጀመሪያ በዋናነት ደላላዋ ትያዝልን ነው። ደላላዋ ትያዝ፣ ዱባይ ያለችዋ ደላላ ትያዝ። በጣም ስታላግጥ ነው የነበረ። ድምጿን ሁሉ እያዳመጥኩ ነው። እስካሁን ቪዲዮ አልሰራውም። በመሀል አለች የሚባል ወሬ ስለነበረ እውነት አለች እያልኩኝ ደግሞ ውስጤን ደስ ብሎት በቃ እየጠበቅኩ ነው፣ እየተከታተልኩ ነው። ግን ልጅቱ ከሞተችም ቆይቷል። ራሷን ካጠፋችም ቆይቷል። እንዴ ምነው ብር በራሷ ብር ከፍላ እኮ ከቤተሰብ ብትቀበልስ? ልጅቷም ሀዲያ ናት። ንግግሯ ሁሉ ያስታውቃል። ደላላዋ ማለት ነው። የሀገር ልጅ ናት፣ ኢትዮጵያዊ ናት። ያስገደለቻት ደላላዋ ናት። በቃ ሌላ ምንም አይደለም፣ ደላላዋ ናት። የሀገር ቤት ያለውም ኤጀንሲም አይደለም። ዱባይ ያለችዋ ይቺ ደላላ ናት። ትያዝልን ትያዝልን። ይሄ ነው። በመቀጠል አላህ ሰብሩን ይስጣቸው። ቤተሰብ ተዋክበው ነው ያሉ። ያሳዝናል። በጣም ተዋክበው ነው ያሉ። እንደ ሀዘንተኛ ጋቢ ለብሰው እንኳን ቁጭ አላሉም። በጣም ወላሂ አባቷ ሲያለቅስ አይቼ በጣም ነው ያዘንኩት። ደንግጠዋሉ፣ ተዋክበዋሉ። እንደዚህ አይነት ነገር በጣም ይከብዳል። በጣም ይከብዳል። አያድርስ አያድርስ ነው። በጣም ይከብዳል። እንዲህ ነው የሚባል ነገር አይደለም። ይህ ልጅቷ እንግዲህ ፎቶዋን በእንደዚህ አይነት ሁኔታ እያላከች ይቺን የመሰለች መልኳን ቀያይሯት መቼም ነፍስሽ በእጅሽ ትውጣ ተብላ እንጂ እነሱ ራሳቸው ምንም የቀራት ነገር የለም። ይኸው ፊቷ፣ አይኗ፣ ከንፈሯን አኝከዋት ይሆን አላውቅም። ይኸው ከንፈሯ የሰሯት ነገር አላህ ራሱ ያውቃል። በእርግጥ እነሱም ኢንሻአላህ ዋጋ ይከፍላሉ፣ ዋጋ ይከፍላሉ። ክፉ አይግጠም፣ ክፉ አይግጠም። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይቅር ይበላት፣ አላህ ይርሐማት፣ አላህ ይዘንላት። ልጅቷ ገና ልጅ ናት። ምንም የምታውቅ ነገር የለም። ገና ልጅ ናት። መንገደኛ እኮ እንዳታደርጉ እያለ በእጅ እየነገራት ነው አሉ ራሷን የወረወረችው። እንዳታደርጊው እያሏት ግን ራሷንም ላታውቅ ትችላለች። ጭንቅላቷም ለቆ ሊሆን ይችላል። ለምን ይኸው የሰሯትን እዩ። ከንፈሯ ምን ይመስላል? አይኗ አካባቢ እዩ ምን ይመስላል? ይሄ ፊት ለፊቷን ነው ሰውራ ለእህቷን የላከች አሉ። ለታናሽ እህቷ የላከችው ነው ይላል ወንድሟ መሰለኛው እዛ ይሄ ፎቶ ማለት ነው። በእንዲህ ሁኔታ ነው ያለው። ድረሱልኝ አለች ማለት ነው። ከደረሰባት ጉዳት አንጻር፣ ከደረሰባት ህመም አንጻር በዛ ላይ ረሃብ አለ። ውሃ እንኳን አላገኝም እያለች የመጨረሻ ሻይ ነው ሻይ እንጂ የለም ነው መሰለኝ ያለችው። ብራበኝም እየሞትኩ ነው እያለች፣ በዛ ላይ ደግሞ ይኸው እየቀጠቀጧት ነው። ሰውነቷ ሁሉ በዚህ ሙቀት ላይ እንግዲህ ቡኮ ሆኗል፣ በስሏል። ይሄ አሁን ከንፈሯ ምንድን ነው የሚመስለው? ጉበት ነው የሚመስለው። በጥርሳቸው አኝከዋት ይሆን አላውቅም፣ በልቷት ይሆን አላውቅም። እና ኢንሻአላህ እነሱም ዋጋ ይከፍላሉ። በዋናነት ደግሞ ኢትዮጵያውያን እናትና አባት ቤተሰቦች፣ ኢትዮጵያውያን ቤተሰቦች፣ አንዷ ልጅ ያው ተልካ አለች አይደለም? ያው እዛው ዱባይ አለች። ዱባይ ነው ቤሩት፣ አንዷ እህቷ ማለት ነው። ብር ባትልክላት እቺ ህፃን ልጅ አትወጣም። ህፃን ናት። ትማር የማለት ፋንታ ህፃናቶችን አታስወጡ፣ አታስገድሉ። መቼም በቀደር የታዘዘላት እሷ ያው የምትሞት ሆና እንጂ ህፃናቶችን አታስወጡ። ብር ካፍንጫ ህይወትን አይገዛም። ብር ዓለም አዱንያ ሁሉ ቢሰባሰብ የዚችን ልጅ ህይወት አይገዛም። እባካችሁ ቤተሰብ፣ እባካችሁ ደግሞ ስትልኩ በህጋዊ በሆነ ኤጀንሲ፣ በእርግጥ ህጋዊ ኤጀንሲ ነው። ኤጀንሲውማ ህጋዊ እንደሆነ ነው። እሷም ህጋዊ ኢቃማ ያላት ልጅ ናት። በእርግጥ ሲደወልላችሁ ጥሪ ለምን አታነሱም? ቶሎ ለምን አትደርሱም? ተቸገርኩኝ ስትል በቃ ብር ቤተሰብ ቤትም ሽጦ ይክፈላችሁ። ተቸገርኩ አደጋ ላይ ነኝ ብላ ስትል ለነፍሷ እየጮኸች እየተንገበገበች ለረሃቧ ለነፍሷ ህይወቷን አጥታለች። ይቺን የመሰለች እምቦቅላ በቃ እኔ እንጃ እምቦቅላ ህፃን ልጅ። ቤተሰብ ህፃናቶችን አታስወጡና አታስበሉ። ህፃናቶችን አታስወጡና አታስበሉ። በዋናነት ደላላ ደግሞ ትያዝ። ደላላ እጅ አለባት። ብዙ ነገር ነው የተቀበጣጠረችው። ስትጠየቅ በ confidence ነው በቃ እየተናገረች ያለችው። በቀል ምናምን 10 ተበቀየኝ 10 የሚበቀለኝ አምጪ ምናምን። እንደገና ደግሞ አላወቅኩም ብዙ ተርበተበተች። ግን በእሷ ስልክ ተደውሎ ነው ልጅቷ ሞተች ተብሎ ለቤተሰብ የተነገረ። በሟቿ ስልክ እራሷ ደውላ የሟቿን ስልክ ኬት አመጣች? እሷ ተባባሪ ናት። እንደውም የወንጀሉ ወንጀለኛ ዋናው ናት። አሰሪዎቹም ወንጀለኛ ናቸው። አሰሪዎች ሲጀመር ለምን በር ይዘጋሉ? በሩ ለምን ቆልፎባት ይዟሉ? እውነት ፎቅ ነው ግቢው፣ ከታች የበሩ መግቢያ መቼም አይዘጋም፣ ብዙ ስለሚወጣ ሲወርድ ማለት ነው። ክፍል ለምን ይዘጉባታል? የእሳት አደጋ ቢነሳ ስንት ነገር አለ። ለምን ይዘጉባታል? ልጅቷ ግን ይታያችሁ እንደዚህ አድቀዋ ደብድባ ሰውነቷ ፊቷ ጉበት ይመስላል። ሌላ ሰው ነው የምትመስለው። እባካችሁ ህፃናትን አውጥታችሁ አታስገድሉ። ገንዘብ አፈር አባቱ ይብላ። አረብ ሀገር መሄድ ሳንጀምር በፊትም እኮ ዝንጥ ብለን እያደግን ነው። ከጓሮ ጎመንም ተቀንጥሶ ዝንጥ ተብሎ እንደዚህ አይነት እንቆቅላ እምቦቅላ የሆኑ ህፃናቶችን ለጋ ህፃናቶችን እያወጣችሁ ቤተሰብ አታስገድሉ፣ አታስጨርሱ። በዋናነት የምለው ይቺ ልጅ ትያዝልን፣ ደላላዋ ትያዝልን፣ ደላላዋ ትያዝልን። ኤጀንሲ ደግሞ ድረሱልኝ ብላ ካለህ ጀምሮ ለኤጀንሲ አመልክታችሁ ከሆነ ያንን መረጃ ይዛችሁ ኤጀንሲንም ማሳዝ ነው። በቃ የድረሱልኝ ጥሪ ለነሱ ካሳወቃችሁ ኤጀንሲንም ማሳዝ ነው። እና አላህ ይሰብራችሁ ብዬ ነው የምለው። Like፣ subscribe፣ share አድርጉ።